ውብ አይናማ ጥርሷን ስትገልጠው ውብ አይናማ ብዙ ነው በዚያች ልጅ ውብ አይናማ የሚደነግጠው።
ውብ አይናማ የቀደሙትን ወደ ኋላ በትዝታ የምንመልስበት፣ አዲሱን ትውልድ እንዲህም ነበር እያለ ዘመንን የኋሊት የሚቃኝበት፣ ከኢቲቪ ማህደር ያገኘናቸው አዝናኝ ዝግጅቶችን በተለየ አቀራረብ ወደ እናንተ የምናደርስበት ኢቲቪ ክላሲክ ዝግጅታችን እነሆ ጀምሯል። የዛሬውን ልዩ የገና በዓል ኢቲቪ ክላሲክ ዝግጅታችን አዘጋጅቶ የሚያቀርብልን ሰለሞን ክፍሌ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ። እንግዲህ በዛሬው የገና በዓል ልዩ የመሰናዶችን ላይ የኢቲቪ ክላሲክ አዲስ መሰናዶ ነው እንግዲህ ወደ እናንተ የምናደርሰው ማለት ነው። በዚህ በኢቲቪ ክላሲክ ልዩ የበዓል መሰናዶ ላይ ደግሞ በዓሉን ለማድመቅ የተለያዩ እንግዶችን እዚህ ስቱዲዮ ጋብዘናል። አንጋፋው ድምፃዊ፣ ተወዳጁ ድምፃዊ ጌታቸው ጋዲሳ፣ እንዲሁም ደግሞ በተለይ በኢትዮጵያ ቴሌቪዥን በሙዚቃው የሚሆን በተለያዩ ፕሮግራሞች ላይ ፕሮግራሞችን direct በማድረግ የምናውቀው አባይነህ ወልደ ዮሐንስ፣ በኢትዮጵያ ቴሌቪዥን፣ በኢትዮጵያ ሬዲዮ፣ በኤፍኤም አዲስ 97.1 ላይ ደግሞ ያልደበዘዘ ጠንካራ ተሳትፎና እገዛ በማድረግ ደግሞ የምናውቀው ዳንኤል ነጎ፣ በኢትዮጵያ ቴሌቪዥን የምስልና የድምፅ ክምችት ክፍል ውስጥ ረጅም ጊዜ በመስራት ብዙ እገዛ እያደረገ ያለው አሁንም እየሰራ ያለውን ተስፋዬ ኃይለስላሴን ይጋብዝ። እንግዶቻችን እዚህ ድረስ መጥታችሁ ጉዳያችንን አጽንኦት ሰጥታችሁ ለማድመቅ ግብዣችንን ስለተቀበላችሁ በኢትዮጵያ ቴሌቪዥንና በፕሮግራሙ ስም እጅግ በጣም አድርጌ አመሰግናለሁ። ሁሉም ነገር የተሟላ ነው። የተጨዋወትን ቆይታ እናደርጋለን ማለት ነው። በድጋሚ ለተመልካቾቻችን ለክርስትናው እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ አደረሰን እንላለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ።
አሲናበል አሲናበል እሰይ ደስ ይበለን። አሲናበል አሲናበል መጣችልን ገና። አሲናበል።
አንጋፋው ድምፃዊ ጌታቸው ጋዲሳ እዚህ አጠገባችን አለ። በተለይ የኢትዮጵያ ቴሌቪዥን ህብረት ትርኢትን እንደ ትልቅ ብርቅዬ ነበረ ተመልካቹ የሚጠብቀው። ዛሬም ድረስ እንግዲህ መግቢያዋን intro ዋን ስንሰማ የሚሰማን ስሜት አለ። ስለዚህ intro ዋን እንጋብዝና ተመልሰን ጨዋታችን እንቀጥላለን። በያላችሁበት መልካም የገና በዓል እንመኛለሁ። መልካም ጊዜ።
ምንሳለኝና በምን ልሟገትሽ? አይቀራንቺ ኋላ፣ አይቀራንቺ ኋላ በንባሽ ማሳመንሽ ሙና ይፈላ።
ቂቅ ነው መቼስ ድሮም ያው አለባበስ ትችልበታለህ ጌታቸው፣ በጣም ደስ ይላል። እናመሰግናለን። ባለቤቱ የራስህን መቼስ ስራ ዛሬ በደንብ ልናወራበት ነው። እንግዲህ ህብረት ትርኢት ቅዳሜ ምሽት ደግሞ ለየት ይላል። ጌታቸው በተለይ ይሄን የመጀመሪያ ስራህ ነው።
አዎ።
ቡና ይፈላ ቡና፣ በይነይ እንጠጣ ሻይ፣ ግጥሙም ዜማውም ድርሰቱ ያንተ ነው።
አዎ። አዎ።
1982 ነው የወጣው። የበኩር ስራህን ያወጣልህ ጋሻ አሊ ነው።
አዎ። ሀገር ፍቅር ቲያትር የዘመናዊ ኦርኬስትራ ውዝዋዜ ኃላፊ እና አሰልጣኝ የነበረ ከድራሊ ነበረ። ከድራሊ ከአሊ ታንጎ ጋራ ሁሉን መስመር አዘጋጀልኝ እና ጨርሶ ያግባባኝ እሱ ነው።
ያግባባህ እሱ ነው።
ጋሻሊ የተለየ ሰው ነው እውነት ለመናገር አንደኛ በአቋሙ ብትመለከተው፣ ሁለተኛ በስነ ምግባር እንዴት አድርጎ እንደሚያግባባ እንዴት አድርጎ እንደሚሰራ የሚያውቅ ሰው ነው።
ሙዚቃም ወዳጅ ነው።
ብዙዎቹ ስም እዚህ ጋር ከሌ ብዬ ባልጠራም ደግሞ ዝም ብሎ ሙዚቃ ቤት ከፈቱ እንጂ ብዙ ስነ ምግባሮች የሚጎድላቸውም አሉ።
ጥሩዎቹም አሉ ደግሞ። እንደ እድል ግን ሆኖ ያው ይህን መስመር የዘረጋና ያመቻቸልኝ ያው ከድር አሊ ነበር ማለት ነው።
በካሴት ውስጥ ያሉት አብዛኛዎቹ ድርሰቶች ያንተ ናቸው፣
አዎ፣ 9 ግጥምና ዜማው የኔ ነው። ሁለቱ ግጥምና ዜማ ደግሞ ያው በፊትም እናገራለሁ ይርሳሌ ልመንህና በኃይሉ አርጋው የሚባሉ ሁለት ደራሲያን ተካተውበታል።
ተካተውበታል። እንደው ጌታቸው አሊታንጎ ሙዚቃ ቤት ሄድክ፣ የመጀመሪያዋ ቀን ሄደህ እንደው ምናልባት የእሱ እሽታ አግኝተህ የሙዚቃ ስራ ይታተምልህ ሲባል የሚሰማህ ስሜት ምን ነበር?
አዎ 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 አሊ ታንጎ እቤቱ ወሰደኝ እኔን ከማጋር ከከድር ጋር። ከዛ አድርጌ ቤተሰብ የተወሰነ ቤተሰብ ተሰብስቦ ሙዚቃውን ማለት ዘፈን ድምፄን እኔ ደግሞ የዛ ጊዜ ትንሽ ለወጣ ያለ እንኳን ላንተ ጋሻሊ ለሌላም ሰው አልሰራም አልኩት።
እንድትጫወት
እኔ ውስጤ የሆነ ምን እንትን አለ፣ ህዝብ ሆኖ ምን ሆኖ መድረክ ላይ ሲሆን ደስ ይለኛል። እንዴት ለግለሰብ እንደዚህ ይጫወታለሁ አልኩት እና እኔ አልሰራም አልኩት።
አጫውታለሁ ነው
ከዛ ወጥቼ ሁሉ ሄጃለሁ ከቤት።
እምቢ ብለህ
ኧረ ይቅርብኝ እኔ ዘፈን አልኩት።
ልጅነትም አለ።
ባላሰር ትንሽ አዎ ትንሽ። ከዛ ከድር አግባባኝልህና እንደምንም ይዤኝ ገባ፣ ቤት ገባ። ባለቤቱም ነበረች። ባለቤቱም በጣም ጥሩ ሰው ናት። ከዛ እሱ ጋሻሊ እንደገናም ሌላም ሰዎች ነበሩ። ከዛ እየተግባባን ራት ቀረበ፣ በላን። ቡናው ምኑ በቃ በደንብ ተደርጎ እንትን አስተናገደኝና መጨረሻ ላይ የሆነ መጅሊስ ነገሮች አሉ። እዛ ቁጭ ብለን እንደ ጨዋታ ነገር እያደረግን አሁን ዘና ስል መዝፈን ጀመርኩ ማለት ነው።
ዘና አልክ። በቃ አሁን ዘና።
የዚህ ሰዓት በቃ ልጄ ነህ አለኝ ጋሻሊ ነብሱ ይማርና በቃ የኔ ልጅ በቃ አለኝ፣ የምፈልገውን ነገር በቃ አንተ ላይ ማሳካት እችላለሁ አለኝ ማለት ነው። ከዛ በቃ ነገርኩ እኮ ሶደሬ ሲሄድ አብሬ ነኝ፣ ምንም ሲሄድ እኔ ነኝ፣ ያስተዋውቀኛል። እንትኑ ራሱ እስከ ዛሬ በሙዚቃ እንትን ውስጥ በሙዚቃ የህይወት መንገድ ውስጥ ከማንም ሙዚቃ ቤት ይሄን 100% ነው የምናገረው እኮ የተለየ የማስተዋወቅ ብቃት ያለው አሊ ነው። ሙዚቃን የመምረጥ ብቃት ያለው አሊ ነው።
በጣም የሚገርም ታንጎ ሙዚቃ ቤት
ዝርዝሮቹን ስታያቸው ያስታውቃሉ እኮ። በነገራችን ላይ በአንድ ቀን ነው በሌሊት ከምሽቱ 6 ሰዓት ሰዓት ላፊ የነበረ አይደል? 6 ሰዓት እስከ 11 ሰዓት ሌሊቱን ሙሉ ጮከን እንግዲህ የጨረስኩት ሀገር ፍቅር ቲያትር በስካይላርክ ባንድ ማለት ነው።
እዛው ሀገር ፍቅር ነበረ። በጣም ይገርማል።
የዛ ሰዓት ጋሻሊ ምን ምን ቀረ መሰለህ፣ እኔም ከቤት የሚበላ የሚጠጣው እንዴ አንተ በቃ ደስ ብሎን ጨርሰን መጠጡ አልቀረ ምኑ አልቀረ፣ በፍቅር የተሰራ ስራ ነው ይፈላ ቡና እውነት ለመናገር።
በጣም ይገርማል። ጋሻ አሊ ታንጎ እንግዲህ ተወዳጇን ድምፃዊት አስቴር አወቀን፣ አስቴር ከበደን፣ ንዋይ ደበበን፣ ሀመልማል አባተን፣ ህብስት ጥሩነህን፣ ትዕግስት ይልማን ብዙ የባህል ዘፈኖችንም እንደዚሁ አካቶ ፀሐይ ካሳን ከወሎ ድረስ በማስመጣት የሰራ ስራ ነውና እጅግ በጣም የሚከበር ሰው ነው።
አዎ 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 በጣም ነፍስ አዎ በጣም
ነፍስ ይማርልን ጋሽ አሊ ታንጎ። ከዚሁ ከመጋበዛችን በፊት ብትጫወተው ደስ ይለኛል።
እንደሱ ጠየቀኝ እንደሱ ጠየቀኝ እኮ አሁን ልውጣ አልልም መቼም ግን
ድምፁ ውስጥ እስኪ ዛሬ እንዴት ነው ድምፁ እንዴት ነው? ወጥቼ ልሂድ አትልም እንደ ጋሽ አሊ አይደል?
እኔን ከቤት አስቀምጣ ወጣ ወጣ ያበዛችው በጎረቤት ዘመድ ወዳጅ ባጉል ጸባዩዋ የታማችው ሰው ታዘበኝ የለ ተቀየመኝ አትል እኔ በሷ አየዋ በሳ ትችቶ ቀሳ መጣብኝ በሷ የቤቷ አንሶ ወጣ ወጣ ተኳኩሎ ለብሶ በወሬ ወሮጪን እሰጥና በሳምንቱ አለቀትልና አምጣን እንደገና የትም ግባና የምንበላው የለምና እሷ ሳሳምራ አሰማምራ መልስ ስትሰጥ እንደው ሌላ ለመምከርም ለመውቀስም ስነሳ ሄደች ቤቷን ጥላ ኧረ እንደዋ ቤት ጉድፈላ በማፍቀሬ ተቀማጥላ በሷ ብሶን አለችላ እባካችሁ ሰዎች እስኪ መላ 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 ለእርቅ ቡና ይፈላ አንቺ ሙና ይፈላ ቡና ቡና ተይነይ ይፈላ ሻይ ይላል።
እና ይፈላ
ይፈላ ቡና ይፈላ ሻይ ይፈላ ቡና ይፈላ ሻይ ምን በደል አለና ምን በደል አለና ብራልሽ ከቤቱ ስታገስ ባሰብሽ ስታገስ ባሰብሽ ተይ እባክሽ ሙኒቱ ምንሳለኝና ምንሳለኝና በምን ልሟገትሽ አይቀራንቺ ኋላ አይቀራንቺ ኋላ በእምባሽ ማሳመንሽ ሙና ይፈላ ቡና በይነይ ይፈላ ሻይ ቡና ይፈላ ቡና እንደዚህ እንግዲህ እያሉ
ቡና ይፈላ ሻይ ይፈላ የዜማና ግጥም ደራሲውም ራሱ ነው። እንግዲህ የተቀረጸበት ቦታ ማዘጋጃ ቤት ሶስተኛ ፎቅ እዛው ላይ ነው።
አዎ አዎ
ተጋበዙልን። በድጋሚ መልካም በዓል። ቡና ይፈላ ቡና።
ይፈላ ቡና።
ጌታቸው ጋዲሳ።
ጎረቤት ዘመድ ወዳጅ ባጉል ጸባዩዋ የታማችው ሰው ታዘበኝ የለ ተቀየመኝ አትል እኔ በሷ የዋ በሳ ትችቶ ቀሳ መጣብኝ በሷ የቤቷ አንሶ ወጣ ወጣ ተኳኩሎ ለብሶ በወር የወሮጪን እሰጥና በሳምንቱ አለቀትልና አምጣን እንደገና የትም ገባና የምንበላው የለምና እሷ ሳሳምራን አሰማምራ መልስ ስሰጥ እንደው ሌላ ለመምከርም ለመውቀስም ስነሳ ሄደች ቤቷን ጥላ እንደው አቤት ጉድፈላ በማፍቀሬ ተቀማጥላ በሶ ብሶን አለችላ። እባካችሁ ሰዎች እስኪ መላ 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 ለእርቅ ቡናው ይፈላ አንቺ ሙና ይፈላ ቡና ተይነይ ይፈላ ሻይ ይቅር ቀልዱ እንዲህ ካንዱ ካንዱ ቡና ይፈላ ቡናው በይነይ ይፈላ ሻይ ይፈላ ቡና ይፈላ ሻይ ይፈላ ቡና ይፈላ ሻይ። ምን በደል አለና ምን በደል አለና ብራብሽ ከቤቱ ስታቀስ ባሰብሽ ስታቀስ ባሰብሽ ተባክሽ ሙኒቱ ምንሳለኝና ምንሳለኝና በምን ልሟገትሽ አይቀራንቺ ኋላ አይቀራንቺ ኋላ በንባሽ ማሳመንሽ ሙና ይፈላ ቡና በይነይ ይፈላ ሻይ ቡናው ይፈላ ቡናው በይነይ ይፈላ ሻይ ቡና ይፈላ ቡና ይፈላ ቡና ይፈላ ሻይ ይፈላ ቡና ይፈላ ሻይ።
የዚህ ግጥም እንደው መነሻ ሀሳብ ይኖረው ይሆን?
የዛ ጊዜ ገባህ፣ እኛ ቲያትር ቤት እያለን ከኛ ቲያትር ቤት ውጪ ከምድር ጦርም ሊሆን ይችላል፣ ከማዕከላዊ ሊሆን ይችላል፣ ከብሔራዊ ቲያትር ይሆናል እየወሰዱ እዚህ ደቡብ ሱዳንም ቢሆን ይወስዳሉ። እኛ አንሄድም። እንግዲህ የኔ ይፈላውና እኮ ይታወቃል። ግን በቃ የሆነ ችግር አለ እና ያው መንግስቱ ጋር አንዳንድ ቤት ላይ አስቸጋሪ ነገሮች አሉና የዛ ጊዜ እኔን ከቤት አስቀምጣ አየህ፣ እኔን ከቤት አስቀምጣ ወጣ ወጣ ያበዛችው በጎረቤት ዘመድ ወዳጅ ላይ በጎረቤት ቲያትር ቤት እንደዚህ እያልኩ እኔ በሌላ angle ነገሩን ጻፍኩ እንጂ የዛ ሰዓት አላገባሁም ወይም አላሰብኩኝም እንደዚህ እና ግን መጨረሻ ማስጨፈሪያውን ይፈላ ቡና ይፈላ ሻይ ማዋዣ ተጠቀምኩበት ማለት ነው።
እንግዲህ የዚህ ፕሮግራም ዓላማ ወደ ኋላ ሄዶ ከምስልና ድምፅ ክምችት ክፍል ውስጥ ትዝታ ያላቸውን ጉዳዮች እያወጡ ወደ ኋላ ተመልካቹን በትዝታ እንደዚሁም ደግሞ አዳዲሱን ትውልድ ደግሞ እንዲያውቃቸው እንዲደመምባቸው ሊያስችሉ የሚችሉ ጉዳዮችን ነው እንግዲህ እያነሳን የምንጨዋወተው ማለት ነው። የጥላሁን ገሰሰ ተናፋቂ ካሴት ሊወጣ 74 ላይ ሙዚቃውን የሚያሳትመው አምባሰል ሙዚቃ ቤት የጋሽ ፍቃዱ ዋሪ ነው። ፍቃዱ ዋሪ እና ጥላሁን ገሰሰ ድርድር ያደረጉት ካሴቱ በምን ዋጋ ይሸጣል ነው። እንግዲህ የዛን ጊዜ 45 ሺህ ብር ነው። ሙዚቃውን በትንሹ እኒና ጨዋታችን በዚሁ እናድምቅ እና ሙዚቃውን ተጋበዙልን።
ደስ ይላል። አሪፍ አሪፍ፣ ጥሩ ነው።
ስለዚህ ሙዚቃው በማዕከላዊ ዕዝ ኦርኬስትራ አጃቢነት ድምፃዊው ጥላሁን ገሰሰ ነው። የዜማና ግጥሙ ደራሲ ተስፋዬ ለሜሳ። ተወዳጅ ስራ ነው። በዚህ አጋጣሚ ግን ሙዚቃ ቤቶችም ባለውለታ እንደሆኑም ማንሳት አለብን። ለእነሱም ምስጋና ማድረስ አለብን። ተጋበዙልን። ከሙዚቃው በኋላ ተመልሰን ጨዋታችንን እንቀጥላለን ማለት ነው።
ያቺ ቆንጆ ጥርሰ በረዶ ናት ጥርሷ የሚያምር ያዘኝ ፍቅር ውብ አይናማ ከእግር እስከ ራሷ ውብ አይናማ ከመላ ከላቷ ውብ አይናማ ጥርሷ በተለይ ነው ውብ አይናማ ያሰኛል ልጅቷ ውብ አይናማ ፈገግታ ጀምራ ውብ አይናማ ጥርሷን ስትገልጠው ውብ አይናማ ብዙ ነው በዚያች ልጅ ውብ አይናማ የሚደነግጠው ውብ አይናማ አይኗን ሳይ እያየችኝ በፈገግታ ጉድ ሰራችኝ። እኔም ሳያት እሷም አይታኝ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ።
የዚህ ሙዚቃ ስራ ላይ ትልቅ አሻራ ያሳረፉ ሰዎችን እነ ሻለቃ መላኩ ተገኘን፣ እነ ኮሎኔል ሳህሌ ደጋጎን። ለማንኛውም ግን ለሙዚቃ አቅራቢዎችም በሙዚቃ ውስጥ ላሉ ሰዎች በሙሉ ምስጋና ይድረሳቸው። የባለሙያዎች ጥምረትና አብሮ የመንቀሳቀሱ ነገር እንዴት ይገለጻል?
ብዙ የሙዚቃ production ኦችን በመስራት፣ ክሊፖችን በመስራት እንድበቃ ያደረገ መነሻዬ ነው እና ወደኋላ በጣም ነው የወሰደኝ። በተለይ ይህ እንደዚህ አይነት ዘመናዊ ሽሬ ስራዎችን ለእኛ ያበረከቱልን፣ ዛሬ አይተን ስለ እነሱ እንድናወራ ያደረጉልን በተለይ በጣም ባለሙያዎች አሉ። በነገራችን ላይ ከሙዚቀኞቹ ጀርባ ደግሞ ይህን የቀረጹ ባለሙያዎች አሉ።
ጀርባ
ትልቅ ባለሙያዎች፣ አንጋፋ ባለሙያዎች እንደነ ሀምሳለ ገነት ይመር፣ እንደነ ጋሽ አፈወርቅ መና፣ በኋላም አለሙ ቶሎሳም አለና ብርሃኑ አረጋኝ፣ በጣም ብዙዎች ዳይሬክተሮች አሉ።
አምሳለ ገነት ይመር አለሙቶስ
እና በፊት መዘጋጃ ቤት በሚባለው፣ በኋላ ላይ አዲስ አበባ መስተዳድር ፒያሳ የሚገኘው እዛ ነው የተቀረጸው። ይቺ የተቀረጸችበት ስቱዲዮ ደግሞ በጣም ጠባብ ነች፣ በጣም። እና እዛ ደግሞ እንደምታየው በቀጥታ ሙሉ ባንድ ነው የገባው። እና በዛ ውስጥ ደግሞ እንደምታየው ጥሩ choreography የተሰራለት፣ ተወዛዋዦች ያሉበት በጣም ብዙ፣ በዚህ ላይ ደግሞ ዘፋኞቹም በጣም active የሆነ፣ በጣም classic የሆነ ለማድረግ እዛ የነበሩት ባለሙያዎች ከፍተኛ ጥረት ነበር የሚያደርጉት። እኔ ያን inspire የሚያደረገኝ ያኔ ነው። ኦርኬስትራው ይመጣል፣ ሙሉ ባንድ ነው፣ ዘፋኙ እዛው ነው ያለው። በቀጥታ ስህተትም ካለው በቀጥታ ነው የሚተላለፈው። ውበትም ነበረው ደግሞ የዛን ጊዜ በጣም ውበትም ነበረው።
በጣም ደስ ይላል።
እና እዛ የነበሩት የዳይሬክተሮች እያንዳንዷን ነገር በጥንቃቄ ነበር የሚሰራው። ምክንያቱም ለሕዝብ ነው የሚቀርበው። እስከ ዛሬ ድረስ እንኳ አይታ እንደሆነ ድምፁ እንኳን አልቀነሰም።
ትክክል።
ምስሉ black and white ሆኖ እንኳን የምስል ጥራቱ የሚናገር ነው። እና ያን ያህል ያኔ በ16 ኢንች ነው፣ ተስፋዬ ሊያነሳው ይችላል። 16 ኢንች በሚባል መቅረጫ መሳሪያ ነበር እና የሚቀረጸው የዛን ጊዜ አንድ ላይ crew አንድ ላይ በህብረት የሚሰራ ነው። ቴክኖሎጂውን ስናነሳ አሁን light ኡ በጣም powerful ነው። Key light ነው። አሁን በዛች
ስቱዲዮ ጥበት
የስቱዲዮ ጥበት ውስጥ ሙሉ የ light ኦች እንዳለ ዘፋኞቹ ላይ እንዳለ ኦርኬስትራው ላይ ነው የሚያርፈው። እና በቀን ፀሐይ የወጣች አለ አይደለ ቀርባ እነሱ ላይ ያረፈች እስኪመስላቸው የዛን ጊዜ በጣም ነው የሚደክሙት። ከዛ ከወጡ በኋላ ወተት ላም መተኪያ ነውና ወተት ሁሉ ይታዘዝላቸው ነበር።
ላም መተኪያ ነው። ኢቲቪ ክላሲክ ፕሮግራም ልዩ የበዓል መሰናዷችን ወደ እናንተ መድረሱን ይቀጥላል። በድጋሚ በያላችሁበት መልካም በዓል። እዚህም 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 ቴሌቪዥን በሌለበት ጊዜ በየጎረቤቱ እየተለመነ እየተሄደ ነው የሚታየውና ብርቅዬና ድንቅዬ ነው ህብረት ትርኢትን ማየት። እና ይህን ስታይ ምን ትዝታ መጣብህ?
በቅድሚያ አመሰግናለሁኝ። ብዙዎቻችን ቤት ቴሌቪዥን የለም።
ቴሌቪዥን የለም።
1977 ባለቀለም ቴሌቪዥን እስኪመጣ ድረስ black and white ልናይ የምንችለው የቀበሌ መዝናኛ ወይንም ደግሞ ጎረቤቶቻችን ጋር ነው።
ግን የዛን ጊዜ ቅሬታዬን አሁን ሳቀርብ የኢትዮጵያ ቴሌቪዥን ክፋቱ ህብረት ትርኢትን የሚያቀርበው ልጆች ወደ መኝታ በሚሄዱበት ሰዓት በምሽት፣ በጣም ምሽት፣ ምክንያቱም አብዛኛው ፕሮግራም እንዲታይለትና ሙዚቃውን ለማየት ሰዎች እንዲቆዩ ሊያደርግ የሚያስችል አንደኛው መንገድ በመሆኑ በጣም በምሽት ነበረ የሚቀርበው።
ምሽት።
እኛ ከቤተሰቦቻችን ጠፍተን የምናይበት ቦታ ላይ ከዛ ስንመለስ የነበረ ችግር፣ ቤት ላይ የሚፈጠረው እኛ ላይ ተጽዕኖ ከባድ አልነበረም። ማታ ህብረት ትርኢት አይተው በህብረት ትርኢት መካከል ደግሞ አንዳንዴ እናለባቸው እነ ልመንህ እነ እንግዳ ዘር ያቀርቧቸው የነበሩ ዝግጅቶችን ትምህርት ቤት ሲወራ ሁላችንም እንጓጓ ነበርና ለማየት ሁላችንም የልብ ተነሳሽነት ነበረን እና በዛን ጊዜ ቀርቦ የነበሩ ዝግጅቶች እጅግ በጣም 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 ቆንጆ ነበሩ። የምናየው በህብረት ትርኢት ፕሮግራም ላይ ነው። አለበለዚያ አንዳንድ ጊዜ የወጣት አዎ እነሱን ነው።
አዳዲስ ሙዚቃዎችን የምናየው
ሌላው ደግሞ አልፎ አልፎ የወጣቶች ፕሮግራም ላይ አንዳንድ ሙዚቃ ጠብ ያደርጉልናል እንጂ ሙዚቃ የሚባል የኢትዮጵያ ቴሌቪዥን በብዛት በፕሮግራም ደረጃ አቅርቦ እንደዚያ ከ1983 ወደዚህ ነው በሙዚቃ እያረሰረሰን የመጣው።
በጣም
በየቤቱ ያለውን ተመልካች ከማዝናናቱም በተጨማሪ በዚህ መስመር ላይ ለሚመጡ አዳዲስ ድምፃውያኖች እድል የፈጠረ፣ በተለይ በተለይ ደግሞ ለቲያትር ቤቶች ትልቅ ገበያ የፈጠረ ነበር።
በጣም
እነዛን አይቶ በቲያትር ቤት መድረክ ላይ live ለማየት የማይጓጓ ተመልካች አልነበረ። በዚህ አጋጣሚ እውነት ለመናገር ከሆነ በዛን ጊዜ የነበሩ ባንዶችን እነ ዋልያስ፣ እነ ሮሃ፣ እነ ሸበሌ፣ እነ ዳዲሙስ አሁን እነዚህ በታሪክ ደረጃ እንጂ እነዚህ የሙዚቃ ቡድኖች የሉም እና ምን ምን የመሳሰሉ ስራዎች አስቀምጠውልን እንዳለፉ በመረጃ ደረጃ ሊያቀርብልን የሚችለው ኢቢሲ ብቻ ነው።
ሮሃ ባንድ፣ የኢትዮጵያ ቴሌቪዥን ብቻ። ተስፋዬ ኃይለሥላሴ እንግዲህ ህብረት ትርኢት ሲዘጋጅ፣ ለወጣቱ ሲዘጋጅ፣ ከየአቅጣጫው ሲዘጋጅ ማጣፈጫው ሙዚቃ ነውና በተለይ ከሙዚቃ ጋር በተያያዘ archive ወይም የምስልና ድምፅ ክምችት ክፍሉ ውስጥ ያለውን ሁኔታ፣ ከጋዜጠኞች ጋር ያለውን ሁኔታ ብትነግረን ደስ ይለኛል።
በነገራችን ላይ ተስፋዬ ገሰሰ ያቀርቡ ነበር። እሳቸው ደግሞ ግሽ አባይን፣ ፋሲለደስን፣ ወሎ ላሊበላን፣ እንደገና ደግሞ የወለጋ ኪነትን፣ የትግራይ ኪነትን ለበዓል፣ ለዘመን መለወጫ፣ ለገና፣ ለጥምቀት እንዴት እንደሚያቀርቡ ሁሉ እያዋዙ፣ ከቁም ነገር ጋር እያዋዙ፣ በዓል ሲደርስ ደግሞ የቦሄ ጭፈራን እነ ለማ ገብረ ሕይወትን እንዲያሉ ስቱዲዮ ድረስ በዓል እስኪመስል ድረስ ችቦ እየለኮሱ ነፍስ ይዘሩበት ነበር። አንድ ጊዜ አስታውሳለሁ፣ አንድ ጋዜጠኛ መጥቶ እስቲ ሙዚቃ ስጠኝ፣ ስለምን? ውዥንብርን በተመለከተ። እንዴ፣ ውዥንብርን በተመለከተ ማን እንዴት ያንጎራጎረልህ? እስቲ ንገረኝ ዘፋኙ። እና ከመጨነቁ የተነሳ ነው የማይሄድ። አንዳንዱ ደግሞ ፕሮግራም ይሰራና እስቲ እንትን ፈልግልኝ፣ ምን ዶፍ ዝናብ ይላል። እንዴ፣ በዶፍ ዝናብ ማን ነው ካሜራ ይዞ የሚተክልልህ? አሁን የተለያዩ ቴክኖሎጂ አለ። ዶፍ ዝናቡን disaster ላይ አደጋ ላይ ፈልገህ ትሰጠዋል።
1997 ዓ.ም የዶሮና የበግ ገበያ ምን ይመስል ነበረ? እውነት እንዲህ ነበረ እንደ ገበያው የሚለውን ነገር እንድንጫወት ያደርገናልና እባካችሁን እሱን ልጋብዛችሁ።
አሲና በል አሲና ገናዬ።
ተሸክሞ የሄደው በግ ያንተ ነው?
አዎ።
እንዴት ነበር ገበያ?
ጥሩ ነው።
ጥሩ ነው ገበያ። ሌሎች ደግሞ በጣም ውድ ነው እያሉ ነው። እንዴ አነጻጽርና እስቲ ከባለፉት ገበያ ጋር ከባለፉት በዓላት ጋር እንዴት ነበር?
አዎ፣ የዘንድሮ ከባድ ነው ዋጋው።
ስንት ገዛው?
300 ብር።
300 ብር። እንዴት ነው ቆዳ መልስ ነው እንዴ?
አይ አይደለም፣ እንግዲህ ቆዳው ስንት እንደሚሸጠው አናውቅም።
አሃ እና በአጠቃላይ ስታየው የበዓሉ ግርግር የበዓሉ ገበያ ምን ይመስላል? እስቲ ቆንጆ ነው።
በጣም ደስ ይላል። አዎ።
አንተ ለቤተሰብ ነው የምትገዛው? የራስ ቤተሰብ አለህ? እንዴት ነው?
ለቤተሰቦች።
ወንድ ከቤተሰቦች ጋር ነው የምትኖረው?
አዎ።
ለመጀመሪያ ጊዜ ነው ስትገዛ በግ?
አይ አይደለም፣
ሁልጊዜም ትገዛለህ? ስለዚህ እስቲ ስለ በዓሉ የምትለው ነገር፣ ቤት እንዴት ነው እየተዘጋጀ ያለው?
በጣም ደስ ይላል።
ደስ ይላል በዓሉ።
በዓሉ በጣም ደስ ይላል።
በአንተ በኩል ስለዚህ በዓል ማድረግ ያለብህ አስተዋጽኦ በግ መግዛት ነው ወይስ ሌላ የሚጠበቅብህ ስራ አለ?
እንግዲህ ወንድ ወንድነቴ ያው በግ መግዛት ነው የሚጠበቅብኝ።
ማረድስ ትችላለህ? አርዶ መግፈፍ ምናምን ገዝቶ ማስረከብ ነው የሚጠበቅብህ።
አልችልም።
እሺ፣ መልካም በዓል ከቤተሰቦች ጋር።
አሜን።
እንኳን አደረሰ።
እንኳን አብሮ አደረሰ።
በዓሉ እንዴት ነው?
በዓሉ በጣም አሪፍ ነው።
ዋዜማው ምን ይመስላል?
በጣም ቆንጆ ነው። ከበፊቱ ያው እንደ ድሮ ባይሆንም አሁን ባህላችን ያው እንደተጠበቀ ነው። ግን አሁን ህብረተሰቡ ራሱ ያው የወደፊቱ አሁን ባህልን መተው እንደሌለበት ነው። የአቅሙን ያህል ማድረግ እንዳለበት ነው።
ዶሮ ይዘህ አያለሁና ስንት ገዛሃቸው?
እስከፍ አድርጋቸው።
ዶሮቹን 25 25 ብር፣ 25 25 ብር።
ከአምናና ከዘንድሮ ለውጡ ምን ያህል ነው?
ከአምና አሁን እንደውም ትንሽ ይሻላል ዋጋ አሁን ይሻላል።
እንዴት ነው ሌሎች ቦታዎችስ ተዟዙር አይተሃል ገበያውን? የበግ ዋጋ ምናምን ነገር?
ደህና ነው ዋጋው ትንሽ ያው ዶሮ ቀንሷል ማለት ይቻላል። ደህና ነው። ከሌላ ቦታ አሁን የተወሰነ ቦታ ላይ ደግሞ ትንሽ የበነጋዴ እንትን ላይ ትንሽ ጭማሪ አለ። እና አሁን ከዋና ካመጡት እንትኑን ነው የገዛሁት። በጣም አሪፍ ነው።
እሺ፣ መልካም በዓል እንዲሆን እመኛለሁ።
እንኳን ለሁላችን።
በግ እየገዙ ነው ያገኘናቸው በዚህ ገበያ እና እንደ አጋጣሚ ስናልፍ ባጠገባቸው አንድ የሚያስቅ ነገር ሲናገሩ ሰማን። ምንድን ነው ያሉት? በጉን ሲጠይቅ 750 ብር አለ። እንደ እኛ 750 የምትለን ሰዓት አይደለም የጠየቅኩ ብሩን ነው። እና እንዴት ነው በጣም ተወዷል። ባገላለጾት ነው እኔም ያወቅኩት። እንዴት ነው የዘንድሮ ገበያ እስቲ?
ውድ ነው፣ በጣም ውድ ነው።
እንዴት ነው ጥሪያቸውን? 750ውን ሰምቻለሁ። ሌላውን ጥሪ
ኧረ ተው፣ የቤት ቁጥር የሚመስልሻል እኮ።
ጥሪው የሚጠሩትን
8 ከ40 ይላል። እኛ የጠየቅነው የበጉን ነው። እነሱ የቤት ቁጥር የጠየቅናቸው ይመስላችኋል መሰለኝ። አስቸጋሪ ነው።
በጣም አሁን ነው የመጡት ወይስ ቆይታል?
ኧረ አሁን ነው የመጣሁት።
ምን ያህል ማለት እስካሁን ድረስ ያዩት በግ ያረካሁት ወይም የሚገዙት የወሰኑት ነገር የለም?
አሁን እንግዲህ በ400 ወስኛለሁ። ገዝቼ ልሄድ ነው።
በ400 ብር። እሱስ እንዴት ነው አልተወደደም?
ምን ይደረግ እንደ ጊዜው ነው።
እንደ ጊዜው መሆን ነው። እስከ ዛሬ ድረስ በግ ገዝተው ያውቃሉ? እዚህ ገበያ መጥተው ወይም ሌላ ቦታ?
ሌላ ቦታ።
እንዴት ነበር የዘንድሮ ጥሪና የባለፈው ጥሪ ልዩነት አለ?
ያው ነው፣ ያው ነው።
400 ብር ነው። ቤተሰብ አሉት? ባለትዳር
ጌታ ይመስገን።
አይ በልና እውነቱን ንገረን።
በቃ መጨረሻው ጋር 27
27 አልገዛም።
መጨረሻው የመጨረሻው ቅርብ 27።
የመጨረሻውን ንገረኝ። እኔ የመጨረሻውን ልንገርህ 15 ብር ሽጥልኝ።
አያዋጣም።
አያዋጣም?
መጨረሻው ጋር ልንገርሽ 25 በቃ ከዛ አይቀንስ።
አዎ። አይ ተው።
እንኳን አደረሰ።
እንኳን አብሮ አደረሰ።
ከዘንድሮና ከአምና የዶሮ ዋጋ ምን ያህል ቀንሷል ወይስ ጨምሯል?
ዘንድሮ አይነት እንድጨምር ነው የሚታየኝ። ጨምሯል። በአንድ ዶሮ 5 ብር አክል ቅጣይ ነው የጨመረው። 5 ብር 10 ብር አሁን እንደ ዶሮ አይነቱ ነው። ትልቅ ዶሮ ያው እስከ 40 ብር እንደዚህ ሲሸጥ ነው። 40 ብር 35 ብር እየሸጠ ነው። ግን አምና ግን 30 ብር 25 ብር እንደዛ ይሸጥ ነበር። ትልቁ ዶሮ አሁን 30 ብር 35 ብር ነው የሚሸጠው። እስከ 40 ብር የሚሸጥም ዶሮ አለ።
የዛሬ 20 ዓመት የነበረን የገበያ ሁኔታ ነው ቀደም ሲል ከቀድሞ ባልደረቦቻችን ከዳግማዊ ሲሳይና ከኤደን ገብረሕይወት የተረዳ ነው ማለት ነው። አሁን ደግሞ አንድ ሙዚቃ አዘጋጅቻለሁና በዛ ሙዚቃ ተንተርሰን የምንጨዋወተው ጉዳይ ይኖረናል። ተወዳጁ ባንድ ዋልያስ ባንድ ነው። ዋልያስ ባንድ እንግዲህ ከግል ባንዶች ቀደምቱ ነው። አሜሪካን ድረስም ሄዶ ስራውን ያቀረበ ተወዳጅ ባንድ ነው። ዋልያስ ባንድ እንግዲህ እነ ማህሙድ አህመድን፣ እነ ጌታቸው ካሳን፣ እነ ውብሸት ፍስሐን፣ እነ ነጻነት መለሰን የመሳሰሉ እውቅ ድምፃውያንን የያዘ ባንድ ነበረ። እንግዲህ ይሄ ባንድ በተለይም በኢትዮጵያ ቴሌቪዥን ታሪክ ውስጥ ደግሞ ሌላ ታሪክ ያለው ባንድ ነው። ነጻነት መለሰ ከዋልያስ ባንድ ጋር የተቀረጸውን በኢትዮጵያ ቴሌቪዥን ስቱዲዮ ተከታዩ ግብዣዬ ነው። እነሆ።
መዓዛ ግሩም ዝባዴ የአካሌ ሽታ ነው የሆዴ ፍቅር ሳይጎልብህ ምንም ሳልበድልህ ምነው መውደድ ከሰፈሩ ጠፋ። መዓዛ ግሩም ዝባዴ የአካሌ ሽታ ነው የሆዴ ፍቅር ሳይጎልብህ ምንም ሳልበድልህ ምነው መውደድ ከሰፈሩ ጠፋ። ዝባዴ ለምን ትርቃለህ? ዝባዴ እንደተከፋ ሰው፣ ዝባዴ እንደተከፋ ሰው፣ ዝባዴ ትዝታ አካሌን ዝባዴ እያተራመሰው፣ ዝባዴ እያተራመሰው፣ ዝባዴ መሰብ አልጎደለ፣ ዝባዴ ሲሳይ ነበር ቤቴ፣ ዝባዴ ሲሳይ ነበር ቤቴ፣ ዝባዴ ይላወሳል እንጂ ዝባዴ ለፍቅር አንጀቴ፣ ዝባዴ ለፍቅር አንጀቴ በሞቴ ስትል እያልኩኝ በሞቴ መውደድ አዝዬ ሳልሸሽ ጉልበቴ ምናምነዋ ሞቴ መውደድ ናዝዬ ሳሸሽ ጉልበቴ ምና ምነዋ ምነው ሰውነቴ ምና ምነዋ ምነው ሰውነቴ እና ዝባዴና ና ዝባዴና ና ዝባዴና ና ዝባዴና ና ዝባዴና ና ዝባዴና።
የኢትዮጵያ ቴሌቪዥን ለኢትዮጵያ ሙዚቃ ትልቅ አሻራ ያስቀመጠ ተቋም ነው አደለ? ይህ የማይታበል ሀቅ ነው። ብዙ ድምፃውያንን፣ ብዙ ባንዶችን፣ ብዙ ኦርኬስትራዎችን ያወቅነው ከልጅነት እስከ እውቀት እንግዲህ በዚሁ ቴሌቪዥን ጣቢያ ላይ ነው። ስለዚህ በዚህ አጋጣሚ የኢትዮጵያ ቴሌቪዥንን ምስጋና ይገባዋል ብዬ አስባለሁኝ። በደንብ እንግዲህ የዋልያስ ባንድም እንደዚሁ ይህን ሙዚቃ ስራውን ሲያስቀርጽ በተለይ ቀደም ሲል ያየናቸው የባንዱ አባላት እነ ዮሐንስ ተኮላ፣ እነ ተማራ ሀረጉ፣ እነ ዴቪስ ካሳ እና ሌሎችም የባንዱ አባላት በተለይ ድምፃዊቷን ጨምሮ ማለት ነው የሙዚቃ ስራዎቻቸውን እዛ መጥተው ሲያስቀርጹ እዛው ቀደም ሲል የጥላሁን ገሰሰ የተሰራበት የስቱዲዮ ውስጥ ነበርና ባለቀለም ቴሌቪዥን መጥቶ መቀረጹ ነው ለየት የሚያደርገው። ይሄ በ1982 ነው፣ በ1975 ነው። አባይነህ እባክህን በትንሹ ሀሳብን አቀብለን።
ሰለሞን፣ ቅድም እንዳየኸው ያቺ የጠባቧ ስቱዲዮ በ black and white ሲሆን ምን እንደሚመስል አንድ ነው።
ጠባቧ
መጋረጃው አንድ ነው። ሰዎቹ አንድ ናቸው። ያው ጥቁርና ነጭ ነው። አሁን ያንኑ ወደ color ስትቀይረው ለውጡን ማየት ትችላለህ። ከጀርባ ያለው background ማየት ጀመርን። አሁን ቢጫ መሆኑን ባንዱ አሁን ነጻነት የለበሰችውን ልብስ በዛ ቢሆን ኖሮ፣ ስለዚህ ይሄ የዛ የ generation ኑን ለውጥ ጭምር የምናይበት ከመግባታቸው በፊት ይህንን ያንኑ ሙዚቃ ቀድሞ በደንብ ተጫውተው ጥንቅቅ ብለው፣ ምክንያቱም ህዝብ ያከብራሉ።
ጥንቅቅ ብለው
ውባይናማ ብዙ ነው በዚያች ልጅ ውባይናማ የሚደነግጠው ውባይናማ አይኗን ሳይ እያየች በፈገግታ ጉድ ሰራችኝ። እኔም ሳያት እሷም አይታኝ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ።
በዚህ ላይ ባለሙያዎቹ ዘፋኞቹ ዝም ብለው አይወጡ፣ አዳምጠው ራሳቸውን አዳምጠው በትክክል ይሄ ነው የኔ ድምጽ ብለው የእያንዳንዱ መሳሪያ በጆሮ ለክተው ነው መጨረሻ ላይ አየር ላይ የሚወጣውና ያንን የመሰለ መስተጋብር ያንን የመሰለ ቅንጅት ስራ የተሰራበት ስራ ነውና ትልቅ ጊዜ ነው ማለት ይቻላል።
የማይረሳ ነው። ጌታቸው የሰውን አቀባበልና መንገድ ላይ ስትሄድ የነበረ እንደው አንተም ቢሆን ትንሽ እንደው ታየው በቴሌቪዥን አይደለ? በጣም እኮ ስሜት ይሰጣል አይደለ? በማግስቱ ከህብረት ትርኢት ጀርባ ከማግስቱ ወደ ውጭ ስትወጣ ትናንትና ሙዚቃ ያየንልህ ጌታቸው ምናምን ትባላል አይደል? እሱን ትውስታ ነበር የፈለግኩት።
የሀገር ፍቅር ቲያትር ቤት ድምፃውያን ስብስብ ከሌሎች ድምፃውያኖች ስብስብ ይበልጣል። እኛ በውዝዋዜም በዘመናዊ እንትንም ደግሞ በ solo ሙዚቃም ብዛት በባህልም አለን በዘመናዊም አለን ማለት ነው።
በነገራችን ላይ ካነሳው አይቀር አሲና በል አሲና ገናዬ ተወዳጁ ድምፃዊ ፍሬው ኃይሉ እዛው መድረክ ላይ ነው እንግዲህ ከባህል ቡድኑ ጋር በባህል ሙዚቃ መሳሪያ ታጅቦ ይህንን ዘመን ተሻጋሪ ስራ የሰራልን ገና በመጣ ቁጥር በገና ድምቅ የሚያደርግልን ሙዚቃ የሰራው እኮ ማንም አይደለም፣ ያንተው ቲያትር ቤት የኢትዮጵያ የሀገር ፍቅር ቲያትር ቤት ነው።
አሲና በል አይቆጡም ጌታ፣ አሲና በል፣ አሲና በል አሲና ገናዬ።
ጋሽ ፍሬውንም እኔ አጋጣሚ የማግኘት እድሉም አጋጥሞኛል። ሀሳብም ከሱ አንዳንድ ሀሳብ ተቀብያለሁ። ማለት የብዙ ሰዎች ድምር ውጤት ነን እኛ።
ዳንኤል ነገዎ አልረሳውም፣ ዛሬም ድረስ ይሄ ነገር ቢቀጥል እንደውም ደስ ይለኛል የምትለው መሰናዶ ካለ እሱን እድል ልስጥ ለአንተ።
አሁን ከዋልያስ ባንድ ጋር ነጻነት መለሰን ስታነሳ ነጻነት መለሰ ወደ ዋልያስ ለመሄዷ ከፍተኛውን አስተዋጽኦ ያደረገው የኢትዮጵያ ሬዲዮ ነው።
በትክክል
ኢትዮጵያ ሬዲዮ ላይ እሷ አንድ ቤተክርስቲያን ውስጥ ዘማሪ ነበረች እና የኢትዮጵያ ሬዲዮ ቆንጆ ድምፅ ስለነበራት በእንግድነት አመጣት። እዛ ላይ እንግሊዝኛ ሙዚቃ ትጫወታለች። ይህንን ሲከታተል የነበረው የዋልያስ ባንድ ኃላፊ በቀጥታ ወደ ዋልያስ እንድትመጣ አድርጎ ነው አዎ፣ ይላል ዶጁን ሰጥታን እዚህ ደረጃ ላይ እንድደርስ የሆነው።
ዮሐንስ ተኮላ።
ይላል ዶጁ ፓፓ፣ ይላል ዶጁ፣ ይላል ዶጁ፣ ይላል ዶጁ።
በተለይ ልክ ዛሬ እንደምናከብረው የገና በዓል በኢትዮጵያ ውስጥ የሚከበሩ ሃይማኖታዊ በዓላት ሲኖሩ ህብረተሰቡ በከፍተኛ ሁኔታ ከሚዝናናባቸው መንገዶች አንዱ የኢትዮጵያ ቴሌቪዥን ነበር። የኢትዮጵያ ቴሌቪዥን production ኦችን የሚሰራው አዲስ አበባ ከተማ ውስጥ ብቻ ሳይሆን በተለያዩ ከተሞች በመዟዟር ከትልልቅ ባንዶች ጋር በጣም ትልልቅ production ኦችን ይሰራ ነበር በዛን ዘመን። እንደገና ደግሞ ለአማተሮች እዛው መሀል መሀል ላይ ጊዜም ሰጥቶ አቅማቸውን እንዲያሳዩ፣ ችሎታቸውን ህዝብ ጋር እንዲያደርሱ የሚያደርግበት መንገድ ለብዙዎቹ በዚህ ሙያ ላይ መምጣት የራሱን የሆነ አስተዋጽኦ አድርጓል።
አስተካክሎ ማስቀመጥ እንደ ፕሮግራሙ ክፍል፣ እንደ ጋዜጠኛው ባህሪ፣ እንደ ስራው ባህሪ ማለት ነው። እሱን አዛምዶ የመስጠት ነገር፣ ቀልጣፋ ነገር ይጠበቃልና ለዚህ ደግሞ አንተ በጣም ከጋዜጠኛው ጋር የበለጠ ትስስር ያለህ ነህና በዛም ደግሞ ጥሩ ግንኙነት እንዳለህም ይነገራል። ይህንን ነገር አንሳለኝና አይረሴም ገጠመኝ ካለ መጫወት እንችላለን።
ቅድም ጌታቸው ሲጫወት እያየሁት ነበር። ህብረት ትርኢትን እንዲህ በ confidence አንዳንዶቹ ስቱዲዮ ከገቡ በኋላ መድረክ ላይ፣ በትልቅ መድረክ ላይ ወይ በሀገር ፍቅር ወይ በብሔራዊ ቲያትር ይጫወቱና ስቱዲዮ ሲገቡ ግን በጣም ይፈራሉ። ፎቶግራፍ እንኳን አራት በአራት መታወቂያ እንኳን ለመነሳት የሚፈራ፣ ያ ሁሉ ፓውዛ ሲበራበት ግጥሙ የሚጠፋበት ድምፃ ያለና በአስታውሳለሁ አንድ ጊዜ እንግዳ ዘር ነጋ ራሷ ያጫወተችናት ኤፍሬም ታምሩ ለመጀመሪያ ጊዜ ሲቀረጽ በጣም ይፈራ ነበር ከኦሎምፒክ ባንድ ጋር እና እሷ ስቱዲዮ ድረስ ገብታ የኔ ሸበላ እኔን እያየ እኔን እያየ ተጫወት አይዞህ እያለች ታበረታታው ነበር እና ፈጽሞ የማረሳው ነገር ነው። ሌላው ደግሞ ቅድም ውባይናማ ታሪካዊ ጨዋታ ነው። ውባይናማ ያቺ ቆንጆ ጥርሷ የሚያምር የያዘኝ ፍቅር የሚለውን ጥላሁን ሲጫወት ካሜራማኑ የልጅቷን ችምችም ያለ ጥርስ አይቶ ፍቅር ይዞታል። ያቺ ቆንጆ ጥርሷ የሚያምር ያዘኝ ፍቅር የሚለውን ከዘፈኑ በኋላ እንዴት አይነት ማመልከቻ እንደጻፈ አላቅም።
ካሜራማኑ አገባት።
ፍቅራቸው ሰምሮ ዛሬ ወልደው የልጅ ልጅም አይተው ትልቅ ደረጃ ላይ ደርሰዋል። እና ይሄ የጥላሁን ዘፈን ስቱዲዮ ሲቀረጽ እነዛ ተወዛዋዦቹ እንትን ሲሉ ለኢትዮጵያ ቴሌቪዥን ካሜራም ትልቅ ባለውለታ።
ማሰሮን እናስታውስ።
አዎ፣ ማሰሮ።
ማሰሮ እንግዲህ በኢትዮጵያ ቴሌቪዥን የ31 ዓመት ታሪክ ነው። ስለዚህ ማሰሮ አሰፋ ተገኝና የትናየት ታምሩ ተጋበዙልን። በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ መልካም የገና በዓል። አጭር ጭውውቱን እነሆ።
እዚች ሁኑ።
ኧረ አቤት ውይ የሚረባ ነገር ያላት አይመስልም። አሁን ተመንገድ ጠርታ እኔ አሁን እኮ በቃ ሽሮ በጨው ቀቅላ ልታቃጥለኝ። ያው ቆይ ግድ የለም እኔ መቻጣ
አቤት የኔ ነገር ቤተክርስቲያን አርፍጄ የረባ ነገርም የለ። ትንሽ ንፍሮ ቢጤ ቀቅያለሁ። እስቲ ቅመሱ። ይብሉ ይብሉም አባት ሙክክ ብሎ በማሰሮ የተቀቀለ እንዴት ያለ ንፍሮ መሰሎት! ያዙ ያዙ እስቲ።
ይሁን ይሁን ይሁን፣ ለጥርሴም ቆንጆ ይሁን።
አዎ ይብሉ። ይኸውልዎት ትንሽ ድስት ቢጤ ጥጃለሁ፣ አይቼ እመጣለሁ። እስከዛ እየበሉ ይቆዩኝ። መጣሁ።
አፈር አባሽ ሾካካ። እስቲ የሰው ተመንገድ ላይ ጠርቶ በአውደ ዓመት ምድር ጥሬ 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 ደግሞ አልቷል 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 የታባ አልቷል ይህ አልቷል።
ዲያ ልቀቂኝ! ሪያ ልቀቂኝ! አይ ምን አይ ሪያ ምን የተለከፈ ሪያ አይ ኧረ እግዚአብሔር ያዋርድሽ! ኧረ እባክሽ ልቀቂኝ! አይ ጅል አይ ወይ ጣጣ!
እየወጣሁ አይደል አባት? ምን ላድርግ፣ ወሬያቸው አያልቅ። እዚህ ሰፈር አፋቸውን ከከፈቱ እንዲችው ሰው ሲያሙ ነው የሚውሉ። ውይ የኔ ነገር አሳነስኮት አይደል? ቀልቤ ጠፍቶ ዘንድሮማ። ውይ አባ የት አረኳት ማሰሯን? ውይ በሞትኩት። ይኸው ዘንድሮ እኮ ቀልቤ ልብ ብሎ ነው የጠፋ። እንደው አንደኛውን የዚህም ቤት አዚማ አዩልኝ አይደል ምናምን ተጭኖታል ስሎት እኮ እርሱ አልሰማኝ አሉ። አይ እዚህ ያረኩት አልመሰለኝም። ወይ ልብ ወይ ልብ። እስኪ ደግሞ ወደ ጓዳ ሂጅ ልየው። አቤት የመድኃኒዓለም ያለ አቤት
ሪያ ልቀቂኝ! ሪያ ሪያ ጅል ሪያ ኧረ ልቀቂኝ! ሪያ ሪያ ወይ ጣጣ!
ሲያልፍለት ይገኛል። መምህሩ ሲያልፍለት ይገኛል። ልማዱ ነው። ይተውት። እርሶንም ቁጭ አደረኩት። በሉ ይቁረሱልኝና ወደሚሄዱበት ይሄዱ። እናቴ ኦሆ የሰው ሰው ከመንገድ ጎትቼ አምጥቼ የእኔ ነገር ማለቂያ የለውም። በሉ ይቁረሱልኝ አባ።
ምነው ፈጣሪ ምን አደረኩ?
ምን ነው አመሞት እንዴ? ምን ሆኑ እንዴ? ምን ነካዎት?
ምነው እግዚአብሔር ምን በደልኩ? ምነው እግሬን በሰበርከው?
እንዴ? ምን ሆኑብኝ አባት? ኧረ ይቁረሱልኝና ሄዱን ያልፈልግም። ምን ነው ምን ነካዎት?
ምንም አለ እንኳ አንሺ፣ አልቆርስ አንሺ።
እንዴ ምን አጠፋው? ለንፍሮ ከሆነ ሌላ ቀን ክሳለሁ። እባክዎትን እንዴ።
ለእሱ አይደለም አልኩሽ። እንግዲህ ታነሽ እንደሆነ አንሺው።
ታዲያ ምንድን ነው እንዴ?
እንዲሁ ነው። አንሺው አንሺው እባክሽ።
እጾማለሁ እኮ ክርስቲያን ነኝ። ይኸው ማተብ አስሬ ምንድን ነው የሚሉት አባት? ምን አጠፋው?
እንዴት ያለ ነገር! እኔ ኧረ ስለ ጾምሽ አላወራሁም። አንሺው እባክሽ እባክሽ አንሺው እና እኔ አንሺው አንሺው።
ኧረ ስለ መድኃኒዓለም ይዤዎታለሁ።
ኧረ
ምን አጠፋው ታዲያ? እኔ እኮ ጥፋቴን ባውቀው ጥሩ ነው።
እንዴት ነው ነገሩ?
እንዴት
ተቤቱ ነው እንዴ?
ምኑ
ተያዛችሁ ማትለቁ አንቺ ደረቅ፣ አንቺ ደረቅ ማሰሮች ታንቺ ባሴ የታባሽ ሌባ።
እንግዲህ በየቤቱ የተበላ የተጠጣ የኛ ፕሮግራም ደግሞ ወደ ቤቱ የደረሰ ነው ወደ የተመልካቹና እንደው ጌታቸው ያለህበትን አጭር ነገር እንስማ። ገና ተምረሃል፣ ተመርቀሃል።
የተለያዩ ስቱዲዮች ላይ የተጀመሩ ስራዎች አሉኝ እና ደግሞ ትላላቅ መሪ መዝሙሮችም እንደዚሁ የተሰሩ እና በቅርብ የሚወጡ አሉ። ስለ ትምህርቱ ስለጠየቀኝ ነገር ያው ጨነቀስ
ረጅም ጊዜ ወሰደ ትምህርቱ በገና ትምህርት
ማለት አሁን ወደ 7 ወር አካባቢ ነው፣ 6 ወር የትምህርት ኮርስ ነው የሚኖርህ። ከዛ በተረፈ ግን ገና ምለ አመትም ፈጀ 2 አመት ያው ብስል ያለ ነገሮች ውስጥ ገብቼ ማለት ለትልቅ ነገር አቅዳለሁ። ጉርለት ነበር ምረቃችን አጋጣሚ።
እንኳን ደስ ያለህ። በዚህ አጋጣሚ ቅድምም ብያለሁ።
እንኳን አብሮ ደስ አለ፣ እንኳን አብሮ ደስ አለ። ያው ማለት ምንድነው እግዚአብሔርን ለማመስገን በቃ ለኖርኩበት እድሜ፣ ላሳለፍኩት ቤተሰባዊ ትስስር፣ ለጓደኞቼ፣ ለሀገሬ ሰላም፣ ለፍቅር ያው በገና ስትይዝ ቀና አእምሮ እንዲኖርህ ያግዛል እና ቅድም እንዳልከኝ እንደገና ቤቴ ሰርቼ ደግሞ እንደገና በገናውን ራሱን እቤቴም ሰራዋለሁ፣ ጥናት አደርጋለሁ። እንግዲህ ዛሬ ገና በዓል ነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ለሁላችንም ጤናና ሰላም ይስጠን፣ ለሁላችን ቀልብ ልቦና እግዚአብሔር አምላክ ቢሰጠን ብዬ ለምናለሁ እኔ በበኩሌ። እናንተንም ለዚህ ፕሮግራም ያው እንግድነት ጠርታችሁን በዚህ ጉዳይ ላይ ሀሳባችንን እንድንሰጥና እንድንሰነዘር ረዥም ዘመን ያለፈ ስራዎቻችንን በማስታወስ ለታሪክ የተቀመጡ ስራዎቻችንን እንድናይ ስላበቃችሁ በተለይ ለአንተ እኔ ትልቅ ከበሬታና ፍቅር ነው ያለኝ።
አመሰግናለሁ።
ቴሌቪዥንም እንደዚህ ቢሆን እነዚህም ወዳጆቼን ብዙዎቹ ትውስታ ትዝታ ያለኝ ነኝ። በተለይ እሱ ወንድሜ ከመጀመሪያው አባይነህ ጀምሮ በቃ አብሮኝ ያለ ሰው ስለሆነ አጋጣሚ ዛሬ እንደው እንግድነት ላይ አብረን ተገናኘን።
አባይነህ አብሮ የመካፈል
ለጀመራችሁትም አዲስ ፕሮግራም የተሳካ የተቃና እንዲሆንላችሁ መልካም ምኞቴን በዚህ አጋጣሚ ገልጻለሁኝ። አመሰግናለሁ ሰልዬ፣ አመሰግናለሁ።
እኔም አመሰግናለሁ። እንግዲህ የኢትዮጵያ ቴሌቪዥን ከ16 ሚሊ ሜትር ከዩማቲክ ቤታካም፣ ከቤታካም ዲቪካም፣ ከዲቪካም mini DVcam እንዲህ ያለ ነው እንግዲህ እዚህ የደረሰው።
DVCam፣ XDVcam።
ሁላችሁንም በጣም አመሰግናለሁ። ስለዚህ ይህ ፕሮግራም በደመቀ ሁኔታ ከዚህ በኋላ ለተመልካቹ እንግዲህ ይቀርባል ማለት ነው። በቅርብ ጊዜ ወደ እናንተ በተከታታይነት ይቀርባል። የዛሬውን ግን እንደዚህ በደመቀ ሁኔታ ጨርሰናል ማለት ነው። እዚህ ድረስ መጥታችሁ ይሄን የመሰለ የበዓል ፕሮግራም ቆይታ ስላደረግን በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ከልቤ አመሰግናለሁ። በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆን እመኛለሁኝ። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ። መልካም በዓል ለመላው የክርስትና እምነት ተከታዮች። ሰላም።
ዘመንን የኋሊት የምንቃኝበት ኢቲቪ ክላሲክ ልዩ የገና በዓል ዝግጅታችን እንዲህ ባለ መልክ ተጠናቋል። ኢቲቪ ክላሲክ ከዚህ በኋላ በቅርብ ቀን በቋሚነት ወደ እናንተ መድረሱን ይቀጥላል። የዛሬን ፕሮግራም አዘጋጅቶ ያቀረበላችሁ ሰለሞን ክፍሌ እንዲሁም በማስተዋወቅ ራህዋ መብራቱ አብረናችሁ ነበር። የዛሬን አበቃን። በያላችሁበት መልካም ቆይታ።